እንዳውም እንደ ድሮ ጥረትም አላረግንም፣ ጥያቄም ያልተመላለስንም። አይቶ የቤተ ክርስቲያን ይዞታ መሆኑን አውቆ መለሱልን። የመስቀል አደባባይ የሚል ስምም አይለወጥም፣ ወደፊትም ለሌላ አይሆንም። ጠቅላይ ስራ አስኪያጅ ብፁዕ ጠቅላይ ስራ አስኪያጅ ደጋግሞ ደብዳቤ ጽፏል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናት፣ ምእመናንና የኢትዮጵያ ሕዝብ በሙሉ፣ በመጀመሪያ ያለፈው የደመራ መስቀል በዓላችን በሰላም ስላከበርንና በአባቶቻችን ጸሎት በዓላችን የተሳካ የሰመረና በምንፈልገው መልኩ ከዛም በላይ ስላከበርን ያንን ምክንያት በማድረግ መጀመሪያ ለእግዚአብሔር ለፈጣሪያችን፣ ቀጥሎ ለዚህ በዓሉ መሳካት ለተባበሩን ለመንግስት አካላትም ለሁሉ ምስጋና ለማቅረብ ነው። ስለዚህ ይህ አርስቱ የምስጋና ፕሮግራም ነው ማለት ነው። እንግዲህ እንደሚታወቀው የ2014 ደመራ መስቀል በዓላችን በአማረ በደመቀ በተዋበ አክብረናል። ያለ አንዳች እንከን፣ እንከን የለሽ በዓል ብሎታል አባቶቻችን። ብፁዕ ወቅዱስም ብፁዕ ጠቅላይ ስራ አስኪያጁም ብፁዓን ሊቃነ ጳጳሳት የቤተ ክርስቲያን ሊቃውንትም ገምግመን እጅግ የተሳካ እንከን የለሽ በዓል ነው ያከበርነው። ስለዚህ በዓሉ ከመደረጉ በፊት በተከታታይ መግለጫ ስንሰጥ ነበረ። እሱ መግለጫ ስንሰጥ በነበረው ልክና ሀሳብ መሰረት ይህንን የተባበሩን የመንግስት አካላትም ህዝብ ይህንን በዓል ለመሳተፍ የሚመጡ ምእመናንም ጥሪያችን ተቀብሎ እኛ በፈለግነውና እግዚአብሔር በፈቀደልን ስላከበርን ለሁሉም ምስጋና ስለሚያስፈልግ በቤተ ክርስቲያንና በቤተ ክርስቲያኒቱ አባቶች መሪዎች ስም ዛሬ ምስጋና ለማቅረብ ነው። ስለዚህ አንደኛ መንግስትና የመንግስት የጸጥታ አካላት በመጀመሪያ ደረጃ ልናመሰግን እንፈልጋለን። ቤተክርስቲያን ታመሰግናለች። ለምን ቢባል ከወር በፊት በተከታታይ በአብይ ኮሚቴ ጋር አብይ ኮሚቴ በራሱ ነገሮችን እቅድ አውጥቶ እቅዱንም እየገመገመ በየጊዜው በየሰዓቱ፣ ሁለተኛ ደግሞ የመንግስት አካላት በፌዴራልም በአዲስ አበባ መስተዳድርም እብን የኦሮሚያ ክልል ወይንም አዲስ አበባ ዙሪያ ያሉት የስራ ኃላፊዎች ሳይቀሩ በጋራ እየገመገምን በዓሉን ለማክበር ዝግጅት ስናደርግ የነበረው ሁሉ ምስጋና ይገባቸዋል። በዚህ መልኩ አንድም ችግር ሳይከሰት ማክበሩ የእግዚአብሔር ፈቃድ ቢሆንም የሰዎች ጥረት ግን በእጅጉ ነበረበትና ስለዚህ መንግስትን፣ የመንግስት ጸጥታ አካላትን እናመሰግናለን። ቀጥሎ ይህ በዚህ ውስጥ በ14 ንዑሳን ኮሚቴና በአብይ ኮሚቴ ተዋቅረው ሲሰሩ የነበሩት የኮሚቴ አባላት ሁሉም በየደረጃ ያሉት ሊመሰገኑ ይገባል። ከሁሉም በላይ ደግሞ ይህንን በዓል ለማክበር ወደ መስቀል አደባባይ የሚጓዙ ወይ ደግሞ የታደሙት ታዳሚዎች ምእመናት፣ ምእመናን እንዲሁም የእምነቱ ተከታዮችም ያልሆኑት ጭምር ከጸጥታ አካላት ጋር በፍተሻ ወቅት የተባበሩት ትብብር እጅግ አስደናቂና ደስ የሚል ነበረ። የኛ የመጀመሪያ መግለጫ የጸጥታ አካላት ፍተሻ በሚያደርጉበት ጊዜ እንድትተባበሩን ያቀረብነውን ስላሳካችሁ፣ በደንብ ስለተቀበላችሁ፣ በተግባርም ስላረጋገጣችሁልን በቤተ ክርስቲያን ስም እናመሰግናለን። የቤተ ክርስቲያንን ድምፅ መስማት፣ የቤተ ክርስቲያንን ተልእኮ እንዲሳካ ማገዝ ማለት የቤተ ክርስቲያንን መመሪያና ትምህርት መቀበል ማለት ይሄ ነው በተግባር። ስለዚህ ሕዝብን የምናመሰግነው በዚህ መልኩ ራሱ የጸጥታ አስከባሪ ጭምር ሆኖ በዚህ መልኩ አንድ ሰው ሳይጋጭ፣ እርስ በርስ ሳይገፋፋ፣ አለመግባባት እንኳን አንድም ነገር ያልነበረበት ፍጹም በዓል ነበረና ስለዚህ ሕዝቡንም ልናመሰግን እንወዳለን፣ እንፈልጋለን። ሌላ አሁንም በሕዝቡ ዘንድ የታየው አስደናቂው ለጤና ጥበቃ ሚኒስቴር ባስተላለፈው መሰረት በየቦታው በክትባት ስትተባበሩ ነበረ። ማስክ በማድረግ፣ ሳኒታይዘር በመጠቀም፣ እርስ በርስ በመረዳዳትም የነበረውም ቀላል አልነበረም። ስለዚህ እኛ ሁሉንም በዚህ በዓል የ2014 ዓመተ ምህረት በዓል ባለፈው እንደጠቀስነው አምና በትንሽ ሰው ነበረ። ስለዚህ ይሄ አዲስ ያደርገዋል ብለናል። ሁለተኛ የመስቀል አደባባይ ስራ አልተጠናቀቀም ነበረ። ዘንድሮ ግን ያማረ የተዋበ ሆኖም ይሄም አዲስ ያደርግ ነበረ እና ዘንድሮ ምንም በሽታው ኮቪድ-19 ያልጠፋ ቢሆንም መከላከያ በማድረግ በዚህ መልኩ እንድናከብር ፈልገን ገደብ የለሽ በብዙ ሚሊዮን የሚቆጠር ሕዝብ ተሰብስቦ ይሄን በዓል በዚህ መልኩ ማክበር እጅግ ቤተክርስቲያን ደስ ብሏታል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ሌላው የመንግስት አካላት ከሩቅም ሆነ ከላይ መመሪያ የሚሰጡም በግልጽም ሆነ ግልጽ ባልሆነ መንገድ የሚያግዙትን በዚህ አጋጣሚ ልናመሰግን እንፈልጋለን። የሁሉም ትብብር ነበር እንጂ የአንድ ወገን ብቻ እንዳልነበረ ሁኔታዎቹ የሚያሳይ ነበረ። ሌሎች እንግዲህ በቤተ ክህነቱ የኮሚቴ አባላት ሳይሆኑ ሌሎችም እንደዚህ በሙሉ የቤተ ክርስቲያኒቱ ማህበረሰብ በየአድባራቱ እንግዲህ ቅድም የገለጽኩት በመስቀል አደባባይ የተደረገው የመስቀል ደመራ በዓል አከባበር ነው። በመላ ኢትዮጵያም ሆነ በአዲስ አበባ ከተማም የተከበረው በዓሉ እንዲሁ ሰላማዊ ነበር። እንግዲህ በእኛ መዋቅር መሰረት የየአድባራቱ አለቆች ይሄንን ለዚህ ኃላፊነት የተሰጣቸው ሪፖርት ደርሶናል። አንድም ቦታ ችግር አልነበረም። አንድም ቦታ። ይሄም እጅግ የሚያስደስት ነበረ። እግዚአብሔር የነበረበት በዓል ነው። እግዚአብሔር እየመራ የነበረው በዓል ነው። በአዲስ አበባ ዙሪያም እንደዚሁ፣ በሰሜኑ፣ በምዕራብ ኢትዮጵያም በደቡብ ኢትዮጵያም እንደዚሁ ሰላማዊ እንደነበረ፣ አንዳንድ ቦታ እንደውም ችግር ይከሰታል ብለን የፈራናቸው ቦታዎች ነበሩ። እዛ ጭምር ሰላማዊ ነበር። ይሄም እንግዲህ በአዲስ አበባ ከተማም ሆነ ከአዲስ አበባ ከተማ ውጭ ያላችሁ ምእመናት፣ ምእመናንም፣ የመንግስት ስራ ኃላፊዎች፣ የጸጥታ አስከባሪዎች ሁላችሁም እግዚአብሔር አምላክ ስራችሁን ይባርክልን። እግዚአብሔር ሁሉ ጊዜ እንደዚህ የሚያስደስት ቤተ ክርስቲያንም ሀገርም ምእመናን ህዝቡ በሙሉ የሚጠቀሙበትን ስራ እንድትሰሩ የአምላካችን ፈቃድ ይሁንላችሁ እላለሁ። እና ሌላ ጥያቄ ካለ መመለስ እችላለሁ። ከአንድ ሁለት ሰዎች ወስደን እና ይሄንኑ ለመግለጽ ነው እኛ በቤተ ክርስቲያን ስም የተደሰትን መሆኑን የምስጋና መልእክት ለማስተላለፍ ነው ይሄ ፕሮግራም። እሺ፣ ለአንተ ነው ተሰጠ።
አመሰግናለሁ እድሉ ስለሰጠኝ፣ እግዚአብሔር ይስጥልኝ። እኔ በዋናነት ማንሳት የምፈልገው የበዓሉ በተለይ ሀገራችን ኢትዮጵያ ካለችበት ውጥረት አንጻር እጅግ ከፍተኛ የሆነ ስጋት ውስጥ ነው ያለነው እና በሰላም መጠናቀቁ በጣም ጥሩ የሚባል ነው። ከዛ ውጭ ግን በዋናነት ለማንሳት የምፈልገው ጥያቄ ሀገራችን በጣም ስጋት ውስጥ ስትሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ሚና ያላት በተለይ ኢትዮጵያዊነትን ከመስበክ ከማስተማር አንጻር አብሮ መኖርን የተለያዩ ባህላዊ እሴቶችን ሁሉ ከሃይማኖታዊ ስርዓት ጋር ጨምሮ አጋምዶ በመኖር ደረጃ ትልቅ ሚና የተጫወተች መሆኗ ማንም ኢትዮጵያዊ የሚክደው ሀቅ ነው፣ የማይክደው ሀቅ ነው። ከዚህ ጋር ተያይዞ አሁን በተለይ በሀገራችን ብሔርተኝነት ጫፍ እየደረሰ በዚህም በብሔርተኝነት ውጥንቅጥ ውስጥ ሀገራችን ለመፍረስና ላለመፍረስ አደጋ ላይ አፋፍ ላይ ቆማ ነው ያለችው እና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም የተባለ ነገር አለመኖሩ ዜጎች ለእልቂት እየተዳረጉ ባለበት ሁኔታ አማራጭ የምትላቸውን ሀሳቦች እንደ ቤተ ክህነቱም ያልቀረበበት ምክንያት ምንድን ነው የሚለውን የመጀመሪያው ጥያቄ ነው። ከዛ ውጭ ደግሞ በተለይ በሀገራችን አሸባሪው የህወሓት ኃይል ለ27 ዓመታት ኢትዮጵያን በትረ ስልጣኑን ተቆናጦ በነበረበት ሰዓት ከሰራቸው ስራዎች መካከል አንዱ የሀገራዊ የሆነ እሴታችን እንዳይኖር፣ በተለይ እነዚህ ሀገራዊ ሀብት የምንላቸው ነገሮች እንዲጠፉ የማድረግ ስራም ተሰርቷል። ከዛ አንጻር በተለይ ሰሞኑን የምናያቸው የመስቀል በዓል እንግዲህ በዩኔስኮ ደረጃ የተመዘገበ ከማይዳሰሱት ቅርሶች ውስጥ የሚታወቅ በዓል ነው እና ይህ በዓል ደግሞ በሚገባው ደረጃ እንዳይተዋወቅ፣ ለምሳሌ ሀዲያ ሆሳዕና አካባቢ ስንመለከት በዓሉ ትልቅ ትርጉም ያለው ነው። ነገር ግን የመንግስት መዋቅሩም ይሁን ሌሎቹ የውጭ ተልዕኮ ያላቸው ኃይሎች የበዓለ አውደ ዓመቱን የሚያከብሩበትን ቦታ ለሌላ ዓላማ በመዋል እንዳያከብሩ ሲደረጉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትግሏ እስከምን ድረስ ነው? እንዲህ አይነት ነገሮችን ከማስተካከል አንጻር ወደፊትስ ጉዳት አይኖራቸውም ወይ የሚለውን ጥያቄ ማንሳት ነው። አመሰግናለሁ።
በጣም ጥሩ። ይህን መጀመሪያ ልመልስና በመጀመሪያ በዓሉ በዚህ መልኩ መጠናቀቁ በችግር ውስጥ እያለን ያልከው እውነት ነው። መያዝም ያለበት መሰመር ያለበት ዘንድሮ 2013 የከረምንበት አለመግባባት፣ እርስ በርስ መጣላትም የነበረና በበሽታም ብዙ ችግር ውስጥ ያለፍንበት ነው። በዚህ ሁሉ ስጋት ውስጥ ግን አንድም ኮሽታ ሳይኖሩ መከበሩን ነው መግለጽ የፈለግነውና እሱ ሊሰመርበት የሚገባ ነው። ቀጥሎ ደግሞ እንግዲህ ኢትዮጵያ ብዙ ብሔር ብሔረሰብ ሀገር፣ ብዙ ባህሎች ያሏት ሀገር ናት። ይሄንን ብሔር ብሔረሰብ ብዙ ቋንቋዎችን አጣምሮ አስማምቶ መያዝ ግድ ነው የሚሆነው። ቅድም የጠየቅከው የብሔርተኝነት ጉዳይም ጫፍ የወጣ ነው የተባለው እውነት ነው። እንግዲህ ቢሆን ቢሆን ሁሉም ወደ ማዕከል አምጥቶ balance ማድረግ አስፈላጊ መሆን ሲገባው ሁሉም ጫፍ ይዞ ሲጎትት ሀገርን የሚጎዳ፣ ጎታቾችንም የሚጎዳ፣ ሁሉንም የሚጎዳ ነው። አንድም ሰው አይጠቅምም። አንዳንድ ሰዎች ያልገባቸው ሰዎች መልስ ሊሆን የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ እንደ ቤተ ክርስቲያን ነውና መልስ የሚሰጠው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የብሔር ብሔረሰቦችን ቋንቋ ታከብራለች፣ ባህሎችንም ሁሉ ታከብራለች ከልማድ በስተቀር፣ ኋላ ቀር ልማድ በስተቀር። ይሄ መለየት ያለበት ነው። ባህልና ልማድ የተለያየ ነው። ባህል የሚባለው የሰው ልጅ የሚጠቀሙበት፣ የሚያድግ፣ የሚከበር፣ ሰው ልጆችን የሚያሻግር መለያ፣ እንደውም የሚሸጥ፣ ወደ ገንዘብ፣ ወደ ሀብት፣ ወደ ቱሪዝም የሚለወጥ ነው። ኋላ ቀር ልማድ የሚባለው የሰው ልጅ የማይጠቅም፣ ማንንም የማይጠቅም፣ ወደ ሀብትም የማይለወጥ፣ ጠቀሜታ ምንም የሌለው፣ ጉዳቱ ግን ከፍ ያለ የሚሆን ማለት ነው። ብዙ ሰዎች ይሄ ኋላ ቀር ልማድና ባህልን ይቀላቅሉታል። ይሄ ተቀላቅሎ መታየት የሌለበት፣ ተለይቶ መታየት ያለበት ጉዳይ ነውና ስለዚህ የብሔር ብሔረሰቦችን ባህል ታከብራለች ኢትዮጵያ ኦርቶዶክስ ቤተክርስቲያን። ግለሰቦች የሚያደርጉት የባህል የቋንቋ ንቀት የቤተ ክርስቲያኒቱ መገለጫ አይሆንም፣ የግለሰቦቹ ነው። ቤተ ክርስቲያን የሁሉም፣ ለምሳሌ በኦሮሚያ ኢሬቻን፣ ሲዳማ ጨምበላላን፣ በሰሜኑ ደግሞ አሸንዳን፣ የሰሜኑም የምስራቁም የምዕራቡም የደቡቡም ሁሉ ታከብራለች። ለምን? ሃይማኖትን የሚጋፋ አይደለም። ምንም ሃይማኖታችንን ያሳድጋል፣ ከፍ ያደርጋል። ኢትዮጵያውያን ሁሉ እሷን እንዲወዷት ያደርጋል እንጂ ምንም ስለማይጎዳ። ስለዚህ ባህሎችን ታከብራለች፣ እንደውም ትደግፋለች፣ ታበረታታለች። ሀገርን የሚጠቅም ስለሆነ፣ ዜጎችን የሚጠቅም ስለሆነ፣ የሀገር ለምሳሌ ብዙ ባህሎች ናቸው ዩኔስኮ እየተመዘገቡ የኢትዮጵያ መገለጫ፣ የኢትዮጵያ ማንነት እየሆነ የምትታወቅበት የምንሸጥ ማለት ነው። ስለዚህ እንግዲህ የባህላችን በምናከብርበት ጊዜ የምንፈጽመው ድርጊት ወይም ደግሞ የምናደርገው exercise ወደ ዘረኝነት፣ ወደ ብሔርተኝነት የምናስጠጋ ከሆነ አንደኛ ባህሉን እንዲጠላ ነው የምናደርገው፣ ባህሉን እንጎዳለን። ሁለተኛ ደግሞ እኛም ብንሆን እንድንጠላ ይሆናል። ባህሉ ለሀገር እንዳይውልም እናደርጋለን ማለት ነው። ስለዚህ ባህሎች ሊከበሩ ይገባል። ብሔርተኝነት ማለት ደግሞ ሌላውን ስታከብር ነው። እንግዲህ የሌላውን ብሔር ስታከብር የኔ ብሔር ይከበራል። አንዳንድ ሰዎች በፌስቡክ የሌላውን ብሔር ይሳደባል። የራሱን ብሔር እየሰደበ ነው። መልስ አምጡ እያለ ነው። መልስ አምጡ። ጨዋ ሰው፣ የራሱን ብሔር የሚወድ ሰው የሌላውን ብሔር አይሳደብም፣ አይነካምም። ትልቁ ችግር አለማወቅ የምንለው እዚህ ላይ ነው። የራሱን መውደድ ማለት የሌላውን ማክበር እሱ ነው። እኔ ሌላውን ካከበርኩ ሰው እኔን ያከብራል ማለት ነው። ስለዚህ እዚህ ላይ የጠቀስከው ባህሎችን እናከብራለን፣ እንደውም እንደግፋለን፣ እንዲስማሙም እናደርጋለን። ምናልባት በባህል ውስጥ ሃይማኖታዊ exercise የሚደረጉ ነገሮች ካሉም እሱ የሃይማኖት መሆኑን እናስተምራለን። ኋላ ቀር፣ ለምሳሌ ኋላ ቀር ምንድን ነው ብትሉ፣ ለምሳሌ ድሮ ኢሬቻ ሲከበር ዶሮ ይገደልና ሐይቁ ላይ ይጣላል። ይሄ ባህል አይደለም፣ ባህል አይደለም፣ ኋላ ቀር ልማድ። እነዚህ መቅረት አለባት። በጨምበላላ ስናከብር፣ አሸንዳ ውስጥም ስናከብር እንዲህ አይነት ስርዋጽ ከገባ ጠጋ ብለን አስተምረን ከውስጥ ማውጣት፣ እሱ ጠቃሚዎቹን ግን ማሳደግ ነው። እንግዲህ ብሔርተኝነት ሕጉ ላይ በተቀመጠው ልክ ከሆነ ምንም የሚያጣላ ነገር የለም። ስለ ብሔር ፈጽሞ መነሳት የለበትም ካልንም ሕገ ተፈጥሮን መቃወም ነው የሚሆነው። ሕገ ተፈጥሮን መቃወም ነው። ሰው እኛ ኢትዮጵያውያን አፈጣጠራችን፣ አኗኗራችን እርግጥ እውነት ለመናገር ከሆነ መጽሐፍ ቅዱሳዊ ነው ማለት ይቻላል። ተፈጥሯዊ ነው ማለት ይቻላል። ትላንት አማራ የነበረው ኦሮሚያ ክልል ቅድመ አያቶቹ ገብቶ ኦሮሞ የሆኑ አሉ። ከኦሮሞ ተወለደ ደግሞ አማራ ክልል፣ ይሄ እውነታ ነው። ኦሮሞ ክልል አማራ ክልል ሄዶ ኦሮምኛን ረስቶ እኔ አማራ ነኝ የሚል አለ። ይሄ ኢትዮጵያን ስላላወቁ ነው ብዙዎች ዛሬ ተነስቶ ብዙ ነገር የሚሉት። ስለዚህ ሁሉም አንድ ነው። ይሄ ምሳሌ አማራን ብቻ አነሳሁ፣ አማራና ኦሮሞን አነሳሁ እንጂ የሌሎችም እንደዚሁ ወደ ደቡብም ብትሄዱ ሰው የተወለደ አያቱ ቅድመ አያቱ የተወለደበትን ባህል፣ ቋንቋ፣ አኗኗር፣ ዘይቤ እሱን ይዞ ያድጋል። ስለዚህ አሁን መታወቅ አለበት ሁሉም የኔ ወንድም ነው ብሎ ማመን ነው። አይደለም እነሱ ፈረንጆችም እኮ ብዙ ኢጣሊያውያን እኛ ሀገር ዜጋ ሆኖ ቀርቶ ወይ አማራ ነኝ ይላሉ፣ ወይ ኦሮሞ ነኝ፣ ወይ ደቡብ ነኝ ነው የሚሉ፣ ፈረንጅም ማለት ነው። ስለዚህ በዚህ መልኩ ብናስተናግድ ጥሩ ነው። ሌላው እንግዲህ ባለፈው 20 ምናምን ዓመታት ውስጥ ብዙ ጥፋቶች ተፈጽመዋል። ብዙ ጥሩ ነገሮችም አሉ። እኔ እንደዛ ነው የማምነው። እንደ እምነት ሰው ያየነውን እንመሰክራለን፣ የሰማነውን እንናገራለን እና ስለዚህ የመጥፎዎቹ መታረም አለበት የሚል የሁላችን መታረም አለበት፣ መታረም አለበት። ለምሳሌ የቤተ ክርስቲያን ቦታዎች እንዳይከበሩ የተከለከሉ ቦታዎች ከመንግስት ጋር በመነጋገር በሕግም ቤተ ክርስቲያኒቱ መብቷን ማስከበር አለባት። መብቷን ማክበር አለበት። የመንግስት ስራ ኃላፊዎችም በየደረጃ ያለው እንዲህ ጥሩ ነገርን ጥሩ፣ ጥሩ ያልሆንም አይደለም የምንለው። ለምሳሌ ዛሬ ጥሩ የተሰራ ነገር ደስ ስላለን እንደዚህ መግለጫ የምንሰጠው ትክክልና ጥሩ ነገር ስለተሰራ ነው። ያልተሰራ ነገር እና የቀረ ነገር ደግሞ እንዲፈጸም እንዲደረግ እንጠይቃለን። አሁንም ጥፋቶች የተፈጸሙት ነገርም የምናልፈው ነገር የለም። ግን በመጀመሪያ ደረጃ በዓሉ አሉ ሊሆን አይችልም። በቅርብ እንደ ሕግ ባለሙያም ሰው የታየ የተቆጠረ ነገር መሆን አለበት። የሚናገረው ሰው ወይ በጽሁፍ ወይ በአካልም ማረጋገጥ አለበት። ችግሮች አሉ። በአንድ ቀን እንግዲህ ሁሉም ቦታ ፍጹም አይሆንም እና ስለዚህ ይሄ ቤተክርስቲያኒቱ ወደፊት የምታደርገው በስምምነት ሌላውንም አስተምራ የራሷ እንደምታደርግ ሁሉ በመግባባትና በመነጋገር ሁሉንም ቦታዎቿን ታስከብራለች። ከመንግስት ስራ ኃላፊዎችን ጋር በመነጋገር የማታሳምንበት ምክንያት የለም። ለምን መብቷ ያልሆነውን አትጠይቅም? መብቷ የሆነውን ደግሞ ጠይቃ የማሳመን አቅሙም ብቃቱም አላት። ብቃቱም አቅሙም ምንም የተሰወረ የሚደበቅ ነገር የለም። ምናልባት የኛ እዚህ አለመግባባት አንዳንድ ጊዜ አቅም ያሳጣናል። እኛ አንድ ከሆን እውነት ከያዝ እሱ ጉልበት አለው፣ እሱ ነው እውቀት እንላለው። ሌላ ጥያቄ ካለ እሺ።
እግዚአብሔር ይስጥልኝ። መምህር ግሩም እባላለሁ፣ ከንቁ ሚዲያ ነው። በመጀመሪያ በቦታው ላይ ስለነበርን የዘንድሮ የመስቀል በዓል አከባበር ከዝናቡ በስተቀር እጅግ ግሩም ነበር፣ ደስ የሚል ነበር እና ላደረጋችሁት ከፍተኛ አስተዋጽኦና ያላሰለሰ ጥረት ያው ከእግዚአብሔር ጋር የሰውን ድካም ስለሚያስፈልግ ጥሩ ነበረ። እጅግ ምስጋና ይገባችኋል። ከዛ በመቀጠል እኔ ሁለት ጥያቄ ነው ማነሳው። የመጀመሪያው መስቀል አደባባይ ላይ ከዚህ በፊት በነበረን ጊዜ የሚነሱ ጥያቄዎች ነበሩ፣ ውዥንብሮች ነበሩ እና አሁን እንደ ጠቅላይ ቤተ ክህነት ስራ አስኪያጅነቶም ምንድን ነው ወደፊት ያለው እቅድ? ምክንያቱም ያንን ቦታ የመንግስት አካል እንዳለማው ይታወቃል። ከዚህ በፊት ደግሞ በነበረ አንድ እንቅስቃሴ የመስቀል አደባባይ የሚለው even በጎግል ሳይቀር extra ስም ተሰጥቶት ነበር። በአንድ ዘመቻ መስቀልና የሆነ አደባባይ የሚል። እንደ መንፈሳዊ ሰው እንደ ቤተክርስቲያን ስናስብ ለምሳሌ የእኛ ቤተክርስቲያን ውስጥ የአንድ ደብር ቤተክርስቲያን ይታወቃል። የከሌ ደብር ነው። እዛ ደብር ላይ መጥቶ የተቸገረ ሰው ወይም ደግሞ እዚህ እናንተ ደብር ላይ የሆነ ነገር ላድርግ ብሎ የሌላ ሃይማኖት እንኳን ቢመጣ በፈቃድ በስምምነት ሊደረግ ይችላል። መጡ ግን የኔ ነው የሚል የታሪክ ሽሚያ የመምጣት አካሄዶች አይተናልና እንደ ጠቅላይ ቤተ ክህነት ኃላፊነቶ በሚቀጥሉት ጊዜ የመስቀል አደባባይ የቤተ ክርስቲያን ይዞታ ስለመሆኑ ማረጋገጫ አለ ወይስ ሌላ ነገር ሊሰራበት ይችላል? እሱ ላይ ችግር ያለ አይመስለኝም። ግን ቦታውን እንደ ቤተ ክርስቲያን የመስቀል በዓል ማክበሪያነት ይዞ በቤተ ክርስቲያን ስር ለማቆየት ቅድስት ቤተ ክርስቲያን ምን እያደረገች ነው? ወደፊት ሌሎች የሚባሉ አሉባልታዎች ስላሉ አንዳንዴ አሉባልታን መጥላት ያለብን አይመስለኝም። የድሮ ነገስታት እረኛው ምን አለ፣ ሰው ምን አለ የሚለው ነገር ጥያቄ ስላለ ዝም ብሎ አይነሳም እና እንዲህ አይነት ነገር እንዲሁም በተጨባጭ በጎግል ካርታ ላይም ስላየ ነው መስቀል አደባባይና የሌላ እምነትን ጨምሮ ማለት ነው። ስለዚህ ቤተክርስቲያን በዚህ ላይ ምን ልትሰራ አስባለች? የመጀመሪያው ጥያቄ ነው። ሁለተኛው ምናልባት ወንድሜ አንስቶታል፣ ግን እንደው ትኩረት የሚሰጠው ከሆነ በደቡብ አንዳንድ ክፍሎች በጋሞጎፋ አካባቢ፣ በኦሮሚያ ደግሞ አርሲ ነጌሌ አካባቢ፣ በከምባታና ሀዲያ ደግሞ በዚህ በሆሳና እና አንዳንድ ቦታዎች ላይ የመስቀል በዓልን እና የጥምቀት በዓልን ማክበሪያ ቦታዎችን እስከ መንጠቅ፣ በተለይ በአርሲ ነጌሌ የመስቀል ማክበሪያ ቦታውን መስቀሉን ራሱ ከዛ ቦታ ነቅለው እስከ ቤተክርስቲያን አካባቢ እንዲቀመጥ እስከ ማድረግ ተደርጓልና እርስዎ እንዳሉት አምናለሁ። ብዙ ዓመት የተሰራበት ነው። በአንድ ጊዜ የሚሰራ አይደለም። ግን ወደፊት በእቅድ ተቀምጧል ወይ እንዲህ አይነት ነገሮችን ተግባራዊ አድርጎ ቦታ ይዞታዎችን ከማስከበር አንጻር ለማለት ነው። በተረፈ የሰራችሁትን ስራ እግዚአብሔር ስለባረከው እናንተንም አመሰግናለሁ። እግዚአብሔር ይስጥልኝ።
ጥሩ። ከስር ከስር አንደኛ የመስቀል አደባባይ እንግዲህ እንደምታውቁት እውነት ነው፣ መንግስት በሚሊየን ሳይሆን በቢሊየን የሚቆጠር ሀብት አፍሶ ባለፈው እንዳያችሁት በዛ መልኩ አክብረናል። ከምንም በላይ እዛ የመኪና ማቆሚያ ፓርኩ አይታችሁ ከሆነ በሺ የሚቆጠር ተሽከርካሪ የሚያቆም ጽዳቱ የተጠበቀ የተለየ ነበር። በዚህ አሁንም ቤተክርስቲያን ታመሰግናቸዋለች የመንግስት አካላትን። ስሙ እስካሁን ድረስ አልተለወጠም። መስቀል አደባባይ ነው ስሙ። ወደፊትም ይለወጣል የሚል እምነት የለኝም። እኔ አይለወጥም የሚል ሙሉ እምነት አለኝ። ምንድን ነው ይሄ መንግስት ህዝብ የሚፈልገውን የሚወደውን ታሪክ የነበረውን ታሪክ ማጥፋት ሳይሆን እንደውም የተደበቀ ታሪክን እንዲወጣ ማድረግ የሚፈልግ ነው። ሲስተሙ ወይ ደግሞ አቅጣጫ እያየን ያለ ነው። እና ለቤተ ክርስቲያን ደግሞ እንግዲህ ጠቅላይ ሚኒስትሩ ሳይቀር ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሀገር ናት ያሉትን ማንም ይሽራል ብዬ አልገምትም። ሀገር መሆኗ መገለጫ ደግሞ እንደ መስቀል አደባባይ ያሉ ቦታዎቹ እንደሚከበርላት ነው። እስከ ዛሬ ድረስም ምናልባት የኛ ጉለት ካልሆነ በስተቀር አሁን ቅርብ ጊዜ ብዙ ጥረት ሳናረግ ነው ከአንድ ዓመት በፊት እዚህ አካባቢ 4 ኪሎ ያሉ ቤቶች ጠቅላይ ሚኒስትሩ የመለሱልንና ብዙ ቤቶች ናቸው የተመለሱ። እንዳውም እንደ ድሮ ጥረትም አላረግንም፣ ጥያቄም ያልተመላለስንም። አይቶ የቤተ ክርስቲያን ይዞታ መሆኑን አውቆ መለሱልን። 12 11 ፎቅ ያላቸው ሁለቱ ህንፃዎች ጨምሮ ሌሎችም ጨምሮ ይሄንንም ቢሆን የመስቀል አደባባይ የሚል ስምም አይለወጥም፣ ወደፊትም ለሌላ አይሆንም። ግን አንድ ነገር ከኛ በስተቀር ማንም አይጠቀምበትም የሚል ነገር ሊኖረን ልናነሳም አይገባም። ራስ ወዳድነት ይሆናል። የሚጠቀመው ኢትዮጵያውያን ናቸውና የኛ ነው። ማን ነው? ሃይማኖታዊ ጉዳይ ግን እዛ ሃይማኖታዊ ነገር የምንፈጽም እኛ ብቻ ነን። ሌላ የሃይማኖታዊ ስራ፣ የሃይማኖታዊ የጸሎት እንደዚህ አይነት ቤት ሀገር ኢትዮጵያ እኮ ሰፊ መሬት አላት። እኛ ኢትዮጵያውያንን አይደለም ሌላውንም ይበቃላት። መሬት መች ጠፋ፣ ቦታ መች ጠፋ። ለምን እዚህ ሌላ ቦታ መፈለግ ይቻላል፣ ማሳመር ይቻላል፣ መስጠት ይቻላል። ይሄ የኔ የግሌ ነው፣ የግሌ ነው። ከዚህ ውጪ ይሆናል ብዬ አልገምትም። እና ስለዚህ እንዴት ነው ወደፊት ግን በጋራ የምንጠቀመው የሚለው ቁጭ ብለን የምንነጋገረው ነገር ይኖራል። እስካሁን ድረስ ይሄንን ጉዳይ ላይ እርግጥ ገና ወደ እድሳት ሲገባ ቤተ ክርስቲያኒቱ የተዋዋለችው ውል የአዲስ አበባ ከተማ መስተዳድር ኢንጂነር ታከለ ኡማ የፈረሙበትና ቤተ ክርስቲያን የፈረመችበት ሰነድ አይቻልም። ጥሩ ነው። የቤተ ክርስቲያን መብት ያስከበረ ነው። በጣም ምንም እንከን የለሽ ነው እሱ። ስለሱ እሱ እንዴት ይፈጸማል የሚለው እናያለን። ምንድነው ግልጽ ጥቅለል ያለ ነገር የቤተ ክርስቲያኒቷ መብቷ እንደማይነካ፣ ስምም እንደማይቀየር፣ ከድሮ የበለጠ እንደምትጠቀምበት፣ ምንም ወጪ የማትጠየቅ መሆኑን እና የመሳሰሉት መብቷን የሚያረጋግጥ ነገር ነው እዛ ሰነድ ላይ ያለው። እንዳውም ከዛ ሰነድ በላይም ይደረግላታል እንጂ ያ ሰነድ ላይ የተቀመጠው ትነጠቃለች የሚል እምነት የለምና ስለዚህ በዚሁ እንዲወሰድ እላለሁ። ሌላ እንግዲህ በደቡብ አካባቢ የጥምቀትና የመስቀል ቦታዎች አሉ። እንግዲህ እስካሁን ድረስ ምንድን ነው ከዚህ ከጠቅላይ ቤተ ክህነት ልዑካን ሄዶ በማጣራት የሕግ ማስከበሩንም ቢሆን ከማዕከል የተደራጀ ቡድን ሄዶ የማስከበር አልተደረገ ይሆናል። ግን ክትትሉ አለ። ደብዳቤ በመጻጻፍ ከጠቅላይ ስራ አስኪያጅ ብፁዕ ጠቅላይ ስራ አስኪያጅ ደጋግሞ ደብዳቤ ጽፏል። አሁን ምናልባት ወደፊት ያነሳው ነገር ቤተ ክርስቲያኒቱ የራሱ የሕግ ባለሙያዎችን ሙያተኞችን አቋቁማ መንግስትንም የሚያነጋግር በሕግም መብቷን የምታስከብር ባለሙያዎች ቡድን ብታቋቁም ሊሆን ይችላል ብዬ ገምታለሁ። እንግዲህ እሱ ምንድነው ጥቅል ነው የሚመልሰው። አሁንም እዚህ ከተማ ይሄ ነው፣ ይሄ ከተማ ይሄ ነው በሚል አይሆንም። በነገራችን ላይ ከፍ ብሎ አልመጣም እንጂ በሰሜኑም አለ አልፎ አልፎ። እንዳውም በሰሜኑ ቤተ ክርስቲያን ቦታ ጥበት አለ፣ እንደው ቦታ ጥበት አለ እዛው ስለሚፈቱ እንጂ እዛው ምእመኑም አስተዳዳሪውም ቄሱም ሁሉም አንድ አይነት ሃይማኖት ስለሆነ እዛው እየፈቱ ስለሆነ ነው እንጂ እዛ የቦታ ችግር በመላ ኢትዮጵያ ነው ያለው። እርግጥ ሰፋፊ ቦታዎች የነበሯት ቦታዎች አሉ። ይህንን ማልማት አለባት ቤተክርስቲያን የሚልም አለ። እሱ የምንቀበለው ነገር ነው። ስለዚህ ያነሳኸው ጥያቄ የቤተክርስቲያን ልጅ ማንሳት የሚገባው ነው። ለቤተክርስቲያን የሚቆረቆር ሰው ማንሳት ያለበት ነው። ቤተክርስቲያን ይህንንም በእቅድ ይዛ ጥሩ ጥሩ የህግ ባለሙያዎች አላት። አሁን ለቤተ ህግ ባለሙያነትም መቆርቆርም ያለን ሰዎች አለን እና ሁላችንም እንሄድበታለን። ከመንግስትም ጋር ያለን እኛ ለሕዝቡ እስከምናገለግል ድረስ፣ መንግስትም ለሕዝቡ እስከሚያገለግል ድረስ የምንጠይቀው ጥያቄ እንከለከላለን የሚል ፈጽሞ እምነት የለኝም። ምንም ለምሳሌ በመስቀል ውስጥ ብዙ እንደው በዚህ ማመስገን ያስፈልጋል። እኛ ገንዘብ አውጥተን ወደ 100,000 200,000 አውጥተን ማስክ ልንገዛ ያሰብነው ጤና ጥበቃ ሚኒስቴር ስድስት በኋላም በመከራ ውስጥ ነው። ቤተክርስቲያን ታሪክ እንደዚህ ነው። እስከ መጨረሻ ዓለም ፍጻሜ መከራም ደስታም እየተፈራረቀ ነው እዚህ የደረሰችውና መከራ በፍጹም አይኖርም ብሎ አንደመድምም። ግን እንደተባለው የ2013 ቅድም እንደጠቀስኩት የችግርና የመጣላት ዘመን ነበረ። ከበሽታውም በተጨማሪ ይሄ እውነት ነው። እኛ ብቻም ሳንሆን የውጭዎቹም ጭምር እጃቸውን አስገብተው የግልጽ ስለሚታይ ነው። ሁሉም ስለ ኢትዮጵያ አሁን አጀንዳው ነው። ፈረንጅም አፍሪካውያንም ስለ ኢትዮጵያ አጀንዳ ያደርጋል። እውነት ነው። ኢትዮጵያ የሰው ዘር መገኛ ናትና እነሱም አያውቁም እንጂ ኢትዮጵያውያን ናቸውና እንግዲህ ከነሱ ተነስተን የመጽሐፍ ቅዱስ ብቻ አይደለም፣ ራሳቸው መጠቅን ረቀቅን የሚሉ ሳይንቲስቶቻቸው ያሉት ነው። የሰው ልጅ መገኛ ኢትዮጵያ ነው ስላሉ የእነሱ ሀገር ስለሆነ የኛ ሀገር ናት ብሎ አጀንዳ ማድረጋቸው ክፉ አይደለም። ግን እኛን በሚያጣላን በምንገዳደል መልኩ ነው የሚረዱን እንጂ ሀገርን ሕዝቦችን በሚጠቅሙ አይደለም እየረዱን ያሉት። ኢትዮጵያ አጀንዳ የእኛ ነው ማለታቸው ጥሩ ሆኖ ከሆነ ደግሞ ሀገራቸው ሰው ልጆች ወንድሞቻቸው በዚህ መልኩ እርስ በርስ እንድንታረቅ እንጂ እንድንጣላ እገዛ ማድረግ አልነበረባቸውም። ስለዚህ ቤተ ክርስቲያን እንግዲህ የምትችለው ሶስት ነገር ነው። አንደኛው ጸሎት ነው፣ ሰላም እንዲወርድ። እሱን በየጊዜው የጸሎት ፕሮግራም እያወጀች ነው። የጾም ጸሎት አድርጋለች። አሁንም ደግሞ በኢትዮጵያ ሃይማኖት ተቋማት ጉባኤ ሰባቱ ቤተ እምነት አሁንም ፕሮግራም አላቸው። አንዱ በጸሎት ነው። ሁለተኛ እርዳታ በማሰባሰብ ነው። አብይ ኮሚቴ የሚባል አቋቁማ እርዳታ እየሰበሰበች ነው። በአንድ አካውንት ከፍተን ሁሉም ኦርቶዶክሳውያንም፣ ሙስሊምም፣ ፕሮቴስታንትም፣ ካቶሊኩም ሁላችንም በአንድ ቀዋት በተለይ በሰሜኑ የተጎዱ ወገኖቻችን ለመርዳት በአይነትም በገንዘብም ኮሚቴ አቋቁማ በሲኖዶስ ወስና ይህንን እያደረገች ነው። ሶስተኛውና የመጨረሻው ባይሳካላትም ለማስታረቅ ጥረት አድርጋለች። አሁንም ቢሆን ጥረት ያደረገችና አልተሳካልኝም ብላ መቀመጥ የለባትም የሚል የሃይማኖት አባቶች የሁላችንም ህብረት ነው። አሁንም የማስማማቱ ጉዳይ በእርቅ የምትችለውን ማድረግ ይኖርባታል የሚል እምነት አለኝ። ከዚህ ውጪ የምታደርገው ነገር የለም። ግን የሀገር ጉዳይ የእሷ አጀንዳ መሆኑ ፖለቲከኝነት አያሰኛትም። ምክንያቱም እያለቀ ያለው ምዕመናኖቿ ነው። ቤተ ክርስቲያን ቤተ መቅደስ ነው እየወደመ ያለው። እንደ ቤተ ክርስቲያን ፖለቲካ ውስጥ ገባች የሚለን ካለ እዚህ ውስጥ መሳሳት ነው። ሀገር ካለ ነው እንግዲህ ሃይማኖት የሚኖረው። ምዕመናኖቻችን በሕይወት ካሉ ነው ቤተ ክርስቲያን አለች የምንለው እና ይሄ ፖለቲካ ውስጥ እንደገባን የሚያስቆጥረን አይደለም። እንዲህ የሚሉን ሰዎች ሊታገሱ ይገባል ወይ መረዳት አለባቸው። ምክንያቱም በብዙ መልኩ ነውና የእኛ ጉተታ ብዙ ነው። ቤተ ክርስቲያን ደግሞ በዚህ ውስጥ ወጥታ አባቶች በተለይ የማንነታችን መገለጫ አሁን ነው ባይ ነኝ። በመከራ ጊዜ እውነተኛ አባት ሆኖ መገኘት መውጣት አሁን ነው እላለሁ። ስለዚህ የቤተ ክርስቲያን አባቶች አሁን እንደዛ አይነት አስተሳሰብ እንዳላቸው እርግጠኛ ነኝና ስለዚህ ቤተ ክርስቲያን እነዚህን ሰዎች በመርዳት በየጊዜው ኮሚቴ አቋቁማ የተወሰነውንም የረዳችው አለ። አሁንም እያሰባሰበች ነው። ወደፊት በአካልም አባቶች በአካል ሄደው እንደሚያዩት የተወሰነ ልዑክም ወደ ወሎ ልካለች። የተወሰነ ልዑክ እና ይሄንን በዚህ መልኩ ከመለስኩ፣ ሁለተኛ የደቡቡ ሆሳዕናን ጨምሮ የተነሳው ለሚቀጥለው ዓመት 2015 በእንባ እንዳያከብሩ ይደረግ የተባለው እውነት ነው። የእኛም እቅድ ይሄው ነው። አዎ እውነት ነው። እንግዲህ ቡራቡሬ ነው፣ ሁሉም ነገር ቡራቡሬ ነው። አሁን መስቀል አደባባይ የተለየ ፍጹም ደስታ፣ ፍጹም ሰላም ነበረ። ሌላም ቦታ እንደዚሁ ብዙ ቦታ አሁን ችግር አለ ተብሎ የተነገረ እዚህ ደቡቡ አካባቢ ነው። እሱንም እንሄድበታለን፣ ይስተካከላል የሚል እምነት አለ። በተስፋ ነው እና ሁሉም ነገር አይበቃንም ከሌለ እንግዲህ በቂ በቂ ነው። እግዚአብሔር ይስጥልኝ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።